አዎ live ላይ ነኝ። ዓለም ገመናሽን ይሰማል። በቃ እኔ እወጣለሁ። እውነቴን ነው አኬ፣ እውነት ወንድ ልጅ ነህ፣ ተረዳኝ። እኔ በጣም ብዙ ተጎድቻለሁ። እግዚአብሔርን።
ውድ ቤተሰቦቼ እንደምን አላችሁ? ደህና ናችሁ ወይ? ከኔ ጋር እግዚአብሔር ይመስገን እላችኋለሁኝ። እንግዲህ ቪዲዮን ተወደዳችሁ share፣ like እያደረጋችሁ ዛሬ በአዳዲስ ቪዲዮዎች ነው የመጣው ማለት ነው። እንግዲህ ይህን ልጅ ሳታውቁት አትቀሩም፣ ሁላችሁም ታውቁታላችሁ ማለት ነው። ስጦታው ማለት እናት አባቱ ተጥሎ የተገኘና እንግዲህ ጎዳና ላይ ተምሮ ዩኒቨርሲቲ የደረሰ ጀግና ነው እና ይህን ልጅ ሁላችሁም ታውቁታላችሁ። እንግዲህ መቼም እኛ የብሶት መጠራቀም ይሆነናል እና አንዱ ሲነሳ አንዱ እየመጣ ያረክስብናል። እንግዲህ ሚስቴ ከቤት አስወጣች ብሎ እሱም ሲያለቅስብን ነበር ዛሬ። እንግዲህ በፊት አብረው ቪዲዮ ሲሰሩ ያያችሁ ልጆች ትኖራላችሁ። ይህንን ልጅ የማያውቀው የለም። ሁላችንም አልቅሰናል በታሪኩ፣ ሁላችንም ማዝነን ነበር እና በቃ በጣም በሚያሳዝን ሁኔታ የዘንድሮ ደግሞ ያው በሁለት ነው ግን የመጣሁት በሁለት ቪዲዮዎች ነው እና በጣም በሚያሳዝን ሁኔታ አሁን 3 አመት ከተከራየበት ቤት ሚስቱ አስወጥተዋለች ማለት ነው። ብታሁን ወንድ ልጅ እንደዚህ ሲያለቅስ አንዳንዴ ምን ሆኖ ነው ብዬ ነው እኔ ራሴ እንትን ያለኝ ማለት ነው። እንዴ ተነፋለቀብን እኮ፣ አረ እንደው በእናታችሁ እኛ መነፋረቂያ እኮ ሆን። እና በጣም በሚያሳዝን ሁኔታ በቃ አሁን ቤቱን ለቆ ሊሄድ ነው። እሷ እያሾፈችበት ነው። እኔ ለምን እንደሆነ አላውቅም። የኢትዮጵያ እንትሎች ማለት ነው እንደዚህ በቃ እንደዚህ እያሉ የሚመጡብንና እኔ አላውቅም። በጣም ነው በቃ ልነግራችሁ አልችልም። እንደው ቪዲዮን ገብታችሁ ብታዩ መቼም ትስቃላችሁም ታለቅሳላችሁም ነው የሚባለው። እና እኔ እንኳን ግማሽ እስቃለሁ፣ ግማሽ የሆነ ማለት እኔ እንደዚህ ወንድ ልጅ ሲነፋለቅ እኔ እንጃ ያስጠላል ማለት በምንም ነገር ያው ለሴቶቹም ሁሉም ባይሰጥ ኧረ የዚህ ደግሞ የተለየ ነው። እንዴ ጀግና አይደል እንዴ እሱ ያን ሁሉ መከራ አልፎ ለዚች ለትንሽ እንትን እንደዚህ ተተሸነፈማ እኔ ዩኒቨርሲቲ አስተማሪ ነኝ፣ እኔ የማገኘው 9,000 ብር ነው፣ እሷ የምትፈልገው ምናምን ምናምን፣ ኧረ ወደዛ ይሄው ሚዲያ አለም ይልሽ ምናምን፣ ኧረ ምን አይነት ነገር ነው የዘንድሮስ? እንደው prank እያደረጉን ነው እንዴ? ምን አይነት ነገር ገባብን ዘንድሮ ደግሞ ሲሉት በቃ ቤት ልቀቅ ብላኛለች፣ ለቅቄልሽ እሄዳለሁ፣ እኔ አስተማሪ ነኝ፣ እኔ ምንድን ነኝ? ኧረ በስመ አብ በለው በለው አለ እንትላ። እኛ እንደው የብሶት መጠራቀም የሆነናል። እንግዲህ መቼም እጃችን አያልፍም። የማዳም ቅመሞች ቁጭ ስንል ወደ አንዱ ወደ አንዱ ነው የምንገባው። እንግዲህ እኔም በአጋጣሚ ስገባ ሲያለቅስ ማለት እከታተለዋለሁ ማለት ነው ልጁን ማለት ታሪኩ ስለ ታሪኩ ስለ እንትን ስለምል በፊት እንትን ስለምል ምን ገጠመው ምናምን እያልኩ ሁልጊዜ ቪዲዮዎቹን ሲለቅ አያለሁኝ። እና ዛሬ ደግሞ ያ የሚያምር ያ ቆንጆ የሆነ እንደ ፎቶ እንትኑን ብታዩት ምን እንደመሰለ ልነግራችሁ አልችልም። በስማ ምን አይነት ጣጣ ነው የገባ ነው ዘንድሮ። ደግሞ ሴቱ ምን ሆኖ ነው እና ምን እንደመሰለ በቃ የሆነ እንትን እኔ እሱ ነው እሱ አይደለም ብዬ በቃ አይኔን አፍጥጬ ማየት ጀመርኩኝ እላችኋለሁ። አንዳንዴ እኮ የሚያጋጥማችሁ ችግር ከአቅማችሁ በላይ ሲሆን ነው መሰለኝ ገንፍላችሁ የምትወጡት እና እንደተቸገረም ደግሞ ያስታውቃል ማለት ነው። ያው እንግዲህ እባብ ነች አለ እርጉዝ ነኝ ብላ እርግዝናውም ተጨናገፈ ነው መሰል ጨነገፈ ይላል። እንግዲህ የማይለው የለም። ተውኝ እስቲ እርጉዝ ሁና ነው እርጉዝ የሚያነጫነጫት ምናምን ሲሉ ተራ እርጉዝ አይደለችም እርግዝናዋ ተጨናግፏል ይላል። የማይለው የለም። እንደዛ እንግዲህ በፍቅር ብድ ብለው ብድ ብለው እንትን ሀይቅ ድረስ ሂዶ ምናምን ቀለበት አድርጎ መጣ። እንግዲህ ይኸው አሁን ጉዷን ጎረቤት አላስቀምጣለች። ሁልጊዜ እኔ እና እሷ መጣላት ነው የምትፈልገው፣ እሷ እኔን አትፈልግም፣ መሸጋገሪያ ነው ምናምን ይላል። አይ ሴቶች፣ አይ ሴቶች፣ አይ ሴቶች፣ አይ ሴቶች፣ አይድላችን በቃ እኛ መሸጋገሪያ ነው የምንባለው። በቃ እንደዚህ ነው አደል እንዴ? የራሳቸው ጥፋት ወንዶች አይታያቸውም። እና እንደሱ ሲል ነበረ እላችኋለሁኝ። በጣም ነው ያሳዘነኝ። በጣም አዝን ያለው ማለት ችግሩን ሁላችንም ያለፈበትን ታሪክ እናውቃለንና ደግሞ ደህና እንትን ጀመረ ሲባል እንደዚህ አይነት ህይወት ጥሩ አይደለም። ግን እንዴት እንደተነፋለቀ ልነግራቸው አልችልም። እኔ ደግሞ የሚነፋለቁ እንዲያስጠላኛል። እግዚአብሔርን እውነቴን ነው የምላቸው። እንዴ ወንድ ልጅ እንደዚህ ሲነፋለቅ ምንድን ነው እናቴ? እንኳን እሱና እኔም ሴቷ እንደዚህ አልነፋለቅም። ተሄደ ሄደ ነው እንትል ታለ ልክ እንደምን ልበላችሁ እንዲህ ምንድን ነው እንደዚህ መነፋረቅ? እንትን ይዟል ደግሞ እኮ አለቃቀስ ቢችልበት ጥሩ ነው። እሱ እኮ ተነፋለቀ እንጂ አለቀሰ አይባልም እያለ ኧረ ውይ ኧረ ውይ ኧረ ውይ ኧረ ውይ ዘንድሮ ወዴት እንግባ? ስንት ነገር ችግር እያየን የእነሱን ችግር እኔ ደግሞ እና ወደ ሁለተኛው ስገባ ደግሞ ወደ ሁለተኛው ስገባላችሁ እንግዲህ ፋሲካዬ ያው ሰሞኑን እንግዲህ በነ አብርሽም ውሸት ነው ምናምን ስትል የነ አብርሽን ስትበጨቅ ምን ስትል ስታዋለድ ሚዲያ ላይ ሁላችንም ዋይ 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 እንዴት እንደዚህ አለች፣ እንዴት እንደዚህ አለች እያልን ነበር። ያው የራሷን ገበና በውስጧ ደብቃ ማለት ነው። አሁን ባሌን ተቀማሁ ብላለች። እንግዲህ እዚህ የሄደች የማዳም ቅመም ነች የመነጠቀቻም ማለት ነው። ሴቶች ባላችሁን በአደባባይ አታውጡ፣ ነግሬያችኋለሁ። እናንተ ልጆች ባላችሁን ባሌ እያላችሁ በአደባባይ የምታወጡ በሙሉ እንዳትበሉ። በቃ በፋሲካ ተማሩ ማለት ነው። ይኸው ፋሲካ ተበላች፣ እናቴ ባሏን ተበላች፣ ተቀማች፣ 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 ተቀማች። እንዲህ በአደባባይ ባል መቀመጥ፣ ኧረ ጉድ፣ ኧረ ጉድ ዘንድሮ፣ ኧረ ጉድ ዘንድሮ። ይኸው ፋሲካ ባሏን ተቀምታለች። እንግዲህ ፋሲካዬ ፈጣሪ ያጥናሽ እንላለን። ያው አንቺ በሰው ስትደነፊ ነበር። ይኸው የአንቺ እንግዲህ በአንቺ ደርሷል እና ውሸት ነው እንደዚህ ነው እያልሽ ነበረ። ያው እንግዲህ በአንቺ ደርሷል፣ ምንም ማድረግ አይቻልም። በልቺ ማለት ነው። ያው ለሴቶችን መልእክት አስተላልፋላችኋለች። ባላችሁን በአደባባይ አታሳዩ፣ አታውጡ ተብላችኋል። ወንድ ልጅ የማያታልለው የለም። ውበት ያታልለዋል፣ ገንዘብ ያታልለዋል። እውነቴን ነው የምላችሁ፣ ገንዘብ ያታልለዋል፣ ውበት ያታልለዋል። አሁን እንግዲህ ፋሲካ ቆንጆ ነች፣ ግን ቢሆንም አሁን ያው ስትወልድም ጥልሷም ስለተንትል ስላለ እንግዲህ ደበረችው መሰል ሌላ ሴት እንትላለ ማለት ነው። አገባ ማለት ነው። አገባ አየ ሳይሆን አገባ፣ እሱ አግብቷል። በዛ ላይ ሀብታም እንግዲህ ከዚው ከስደት የሄደች ነች። እኔ አንተን ነው እንጂ የምፈልገው ምንህንም አልፈልግም ብላ እሱም ብቻ አንተን አግብቼ መኖር ነው የምፈልገው ብላ ይዛ አባት ሄደችላችኋለሁኝ። እንግዲህ ፋሲካዬ ምን እናድርግሽ? እንዲሁ የኔ እናት አይ እንደው አናት አናቱን በኩርኩም አውልቄውልሻለሁ። እንግዲህ ምንም ማድረግ አትችይ። አንቺ ጎበዝ ነሽ፣ ጀግና ነሽ። እኔ ለራሴ ማስተዳደር አያቅተኝም ብላለች። አዎ ማስተዳደር አያቅተሽም። ቢሆንም ግን ያው እንግዲህ ባልሽ ጥሎሽ ስለሄደ አዝነናል ማለት ነው። ቀላል አይደለም። ሁለት ልጅ ይዘሽ ከባድ ነው። እኔ ጀግና ነኝ እኔ ምንድን ነኝ አይደለም፣ ይሄ አይሰራም። የአባት ፍቅር ያስፈልጋቸዋል። ይኸውም እማማ ጨቤ የአባት ፍቅር ያስፈልገኛል ብላ አይደል እንደዛ ባሏን ስትለማመጥ እንትን የምትለው አንቺም እንደዚህ ደንፍተሽ በኋላ ደግሞ አስታርቁኝ እያልሽ እንዳታለቅሽ ማለት ነው። እና ፋሲካዬ እንግዲህ መጥናናቱን ይስጥሽ ብለናል። እንግዲህ ባል ቢሄድ ባል ይመጣል እንዳለልሽ ልጆችሽስ እና ከባድ ነው፣ ከባድ ነው ማለት ነው። ያው አራትም ማግባት ይችላል ብለሻል። እኔ ግን እሱ ጋር አልቀጥልም። አራትም ማግባት ይችላል ብለሻል። አረ የአራት ቤትማ እንዴት ይችላል ብለሽ ነው? እንዲህ ሀብታም ነው፣ እንዲህ በኪራይ ቤት ነው የምትኖሩት። አራት ሴት እኮ የሚያስተዳድር ነው። በእናንተም በስተምናም ቢሆን አቅሙ ሀብታም ተሆነ ነው እንጂ እንደው ዝም ብሎ አግብቶ እዛችም ወልዶ እዛችም ወልዶ ለችግር ጥሩ አይደለም። እና እናንተ ሁለታችሁ ትበቁታላችሁ ብዬ ነው እንግዲህ። እሷ ሀብታም ናች ብለሻል። እሷን ብትወልድም ከሱ ምንም አትፈልግም ብለሻል። እንግዲህ ለአንቺ ልጆች ይረዳል ማለት ነው። እና ፋሲካዬ ራሴን ችዬ ያሳድጋችኋለሁ የምትይው እንኳን ሁለት ልጅ ከባድ ነው የኔ ውድ፣ ብዙ ነገሮች ያስፈልጉሻል። ሁለት ልጅ ይዘሽ እንደዚህ እንደ ልብሽ ተንቀሳቅሰሽ እሰራለሁ እንኳን ብለሽ እንትላት የሚያው ዩቲዩብን ተማምነሽ ነው እንጂ ሁለት ልጅ ይዞ አሁን ለምሳሌ በፊት እንደምትሰሪው እሰራለሁ ብትይ ከባድ ነው የሚሆንብሽ ላንቺ ማለት ነው። ረዳት ያስፈልግሻል፣ ሰው ያስፈልግሻል። እና ጎበዝም ጠንካራም ብትሆኚ የሆነ ይከብዳል ኑሮ ማለት ነው ለሴት ልጅ ሁለት ልጅ ይዘሽ ማለት ነው። እና ያው በጥንካሬሽ ያው እንተማመናለን፣ ጠንካራ ነሽ። ግን ቢሆንም አራት ሚስት ማግባት ይችላል ምናምን ላልሽው አይመስለኝም። አራት ሚስት እኮ ከባድ ነው እናቴ። ያው በኢትዮጵያ ኑሮ ለእናንተም በበቃችሁና እንግዲህ ፋሲካዬ ባሏን ተቀምታለች፣ ባሏን ተቀምታለች እላችኋለሁኝ። እንግዲህ በዩቲዩቡ ባላችሁን የምታሳዩ ባላችሁን እንዳትመነጠቁ እናቴ። አሁን እናቴ ወንድ ጠፍቷል። ለምን መሰላችሁ? እድሜ ለአብይ አህመድ እየወሰደ እየወሰደ እየማገደው እየወሰደ እየማገደው ስንት የአማራ ወጣቶችን ፈጀ፣ ስንት የኦሮሞ ወጣቶችን ፈጀ፣ ስንት የትግሬ ወጣቶችን ፈጀ፣ ስንት የክልሎችን ወጣቶች ፈጅቷቸዋል። እና በየክልላችን ብንሄድ ባል አናገኝም። ስለዚህ የተያዙትን መቀማት ነው። ስለዚህ ተጠንቀቁ ሴቶች፣ እኔ አያገባኝም። ተጠንቀቁ። የያዛችሁትን ጠንቀቅ ብላችሁ ያዙ። አሁን እናቴ ለአስርም አይገኝ አንድ ወንድ ለአስርም አይገኝ። በአብይ አህመድ ጊዜ ለአስርም አንድ ወንድ አይገኝም። ስለዚህ የያዛችሁን ጠበቅ አድርጋችሁ ያዙ እላችኋለሁኝ እህቶቼ። እኔ እውነቴን ነው የምመክራችሁ ማለት ነው። ባላችሁን አታሳዩ። ባላችሁን በጓዳ በጓዳ ቁጭ አድርጉት ማለት ነው። እንግዲህ ያው ቪዲዮን ተወደዳችሁ share like እያረጋችሁ አስተያየታችሁን ቁጭ አድርጉ። ስለ የተንቢ ደግሞ comment የጣፋችሁልኝ ልጆች እሱ መብቷ ነው ምናምን ላላችሁት እኛ እሱ ስለ መብቷ አያገባንም። ግን ይሄ መብቷ ነው የምትሉት ነገር በራሷ በሀገሯ በቡታጅራ ቢመጣ ጦርነት እሷ ነች የምትበልጠው ማለት ነው። እንዲህ ላላችሁ ነው መልስ የምሰጣችሁ ማለት ነው። Comment ላይ ለጣፋችሁልኝ ልጆች በገዛ ሀገሯ በቡታጅራ የሆነ ነገር ቢነሳ ራሷ ነች። እኛ ግቢ እኮ አላልናትም፣ ግን ይችን ነገር አትናገር እየደጋገመች ነው ያልነው እንጂ እኛ አግዢን ወይም እርጂን አላልናትም። ስለዚህ እህቶቼ comment ስትጽፉ በደንብ እንትሉ እኔ የተናገርኩትን ሰምታችሁ ነው መጣፍ ያለባችሁ ማለት ነው። እኔ እኮ አግዢን አላልኳትም፣ እሷ አቋሟ ነው አላችሁ። አቋሟም ቢሆን